ጤና ይስጥልን የተከበራችሁ አድማጮቻችን፣ እንዴት አረፈዳችሁ? እንዴት ናችሁ? ዕለተ ማክሰኞ ከ4 ሰዓት ተኩል እስከ 5 ሰዓት ተኩል ከእናንተ ጋር ቆይታን የሚያደርገው የልዩ አዲስ መሰናዶ እነሆ ተጀመረ። አብራችሁን ቆይታ ታደርጉ ዘንድ እንግዲህ በማክበር እንጋብዛለን። ካሳሁን ነኝ። እስከ 5 ሰዓት ተኩል ቆይታችን ይቀጥላል። ዛሬ ዋነኛ ትኩረታችን አድርገን ቆይታን የምናደርገው የፋሽን ኢንዱስትሪን ነው የምናነሳው። በዚህ የፋሽን ኢንዱስትሪ ውስጥ ደግሞ ለማንሳታችን ዋነኛ ምክንያት የሆነው በቅርቡ የሀገራችን የፋሽን ኢንዱስትሪ እጅግ በጣም እየተነቃቃ መምጣቱን ተከትሎ እዚህ ሙያ ላይ እንግዲህ በተለያየ ቦታ የምትገኙ አድማጮቻችን ካላችሁ፣ ይህንን ሙያ ውስጥ ለመግባት የምትፈልጉ ካላችሁ፣ በሙያው ውስጥ ከ15 ዓመታት በላይ እንግዲህ ሰርታለች። ከእሷ ጋር ቆይታ እናደርጋለን። በነገራችን ላይ ስለ ሙያውም ደግሞ አጠቃላይ ነገር ማወቅ ስለሚገባን ደግሞ ከሱ ጋር በተገናኘም እንግዲህ ሀሳቦችን እናነሳለን። ሀገራችን እንግዲህ በቅርቡ በተለያዩ መድረኮች ላይ ውጤቶችን ማምጣቷ ይታወቃል። Miss Super Model Worldwide ላይ ሩታ ይርጋለም እንግዲህ አራተኛ ሆና አጠናቃለች። ከዛ ውጪ ደግሞ በ Miss World ላይ ደግሞ ሀሴት ደረጀ የሁለተኛ ደረጃን ይዛ አጠናቃ ወደ ሀገሯ መምጣቷ ይታወሳል። ሩታም እንግዲህ ወደ በኋላ ላይ ከኛ ጋር በስልክ ቆይታ ታደርጋለች። የቀድሞ ሞዴል፣ ክራውድ ሌሉክስ Model Management መስራች፣ ስሙን ከተሳሳትኩ ታርሚኛለሽ፣ የሞዴሎች cast ና backstage manager ብሩክታዊት በኃይሉ እንግዳችን ነች። በኢትዮጵያ የፋሽን ኢንዱስትሪ ውስጥ በርካታ ስራዎችን ሰርታለች። እንኳን ደህና መጣሽ ብሩኪ።
አመሰግናለሁ ካስሼ።
ስለመጣሽ በጣም ነው ደስ ያለኝ። በነገራችን ላይ ብሩኪ ሀሴት ደረጀንም ሩታ ይርጋለምንም በዳኝነት ዳኝታቸዋለች። ስለዚህ ታውቃቸዋለች። ስለ እሱም እናነሳለን። በልዩ አዲስም ከተለያዩ የፋሽን ጉዳዮችንም በቅርብ ጊዜያት ውስጥ እየገባች ሀሳብ ስትሰጠን ነበር። የእውነት ስለመጣሽ ደስ ብሎኛል። ያለሽን መልካምነት ደግሞ በኢትዮጵያ ሕዝብ ፊት በግልጽ መናገር እፈልጋለሁ እና እንዴት ነው፣ ስለመጣሽ ደስ ብሎኛል። እንዴት አገኘሽ ስቱዲያችንን?
በጣም አመሰግናለሁ። መጀመሪያ ካስሼ አክብረክ ጊዜ ሰጥተክ ስለጋበዝከኝ። ስቱዲያችሁ በጣም ቆንጆ ነው። ጥሩ ጉብኝት አድርጌያለሁ።
መጀመሪያ
ሰው መልሼ መልሼም ለመምጣት ወስኛለሁ እና በጣም አመሰግናለሁ።
Miss World ን አሸነፍን፣ የሁለተኛ ደረጃን ያዝን። እንደውም አንደኛ ይገባናል እየተባለ ነበር ብዬ እዚህ አውርቻለሁ እና እሱንም አንድ ግልጽ እንድታደርግልኝ እፈልጋለሁ በዛ ውስጥ ስላለሽ እና እንዴት ነው የሰሞኑን ውጤት ምን አይነት ስሜት ፈጠረብሽ? የሩታም የሀሴትም?
ቃላት ነው የሚያጥረው እውነት ለመናገር፣ ምክንያቱም ብዙም ያው ኢንዱስትሪ ላይ ስትሆን ብዙ አመታትን ስታሳልፍ፣ ብዙ ልጆችን ስታፈራ expect ከምታደርገው በላይ ነው። ያው የምናደርገው expectation አለ፣ ግን ያየነው ውጤት በጣም በጣም የሚገርምና የሚደንቅ ውጤት ነው። የሁለቱም በጣም በጣም ነው ያስደሰተኝ። ሁለቱም የራሳቸው የሆነ ውበት አላቸው። ከጸባይም ብትል፣ ከባህሪም ብትል፣ ከሁሉ ነገር፣ ከተግባቢነታቸው እና ሁለቱም deserve ያደርጉታል። ግን ከዚህ የበለጠ ይገባቸዋል ሳይሆንም ከዚህ በላይ መደረግ ይችላል። ግን ያው pageant ከባድ ነው። ውስጥ ስትገባ ብዙ ነገር ነው። ይሄ እንደሚታየው or ብዙዎቻችን እንደሚመስለን እንደምንገምተው አይደለም። ብዙ ነገር ነው የሚታየው። ውበት ብቻ አይደለም የሚታየው። Confidence ይታያል፣ አቀማመጥ ይታያል፣ ምግብ አበላለክ ይታያል፣ ከሰዎች ጋር ያለክ ግንኙነት፣ communication፣ ምን አይነት approach አለክ፣ እሱ እሱ ሁላ ነው የሚታየው እና ከብዙ ዓለም ጋር መወዳደር፣ የማያውቁት ማህበረሰብ ውስጥ ገብተው መወዳደራቸው እና ይሄንን የመሰለ ትልቅ ውጤት ይዘው መምጣታቸው ያው speechless ያደረገኝ። እኔ በጣም በጣም proud ሆኛለሁኝ ከምነግርክ በላይ።
አሁን ብዙ ነገር ነው እያነሳን ያለነው። ቅድም ያልናትን እስቲ እንደው አንደኛ ትወጣ ነበር ሀሴት ማለት ሁለተኛነትም ለእኛ በኢትዮጵያ ታሪክ ትልቅ ውጤት ይመስለኛል። እሱንም ትንሽ ዘርዘር እናደርገዋለን። ግን አንደኛ ልትወጣ ትችል ነበር ይላሉ የእናንተ በዚህ በፋሽን ኢንዱስትሪ ውስጥ ያሉ ባለሙያዎች። እሱ ለምንድን ነው እንደዛ ሊነሳ የቻለው? የአቋማሪ ድርጅቶችስ እውነት በዚህ እንደ እግር ኳሱ አሁን የሌለበት ቦታ የለም አይደለ? የዚህ ነገር የምንደግፈው ነገር አይደለም እና እውነት እዚህ ውስጥም አሉ?
አዎ፣ እውነት ለመናገር አንደኛ መውጣት ትችል ነበረ። እውነት ለመናገር ግን ሁሉም ጋር ነው ያለው። እውነት to be honest ሁሉም የስራ ዘርፍ ላይ ብትል፣ ሁሉም activity ላይ የሚደረግ አለም ላይ ሁሉም ላይ አለ። So በፊት እንዲያም እኔም ጓደኛዬም በተወዳደረችበት ጊዜም ካላት experience የምትነግረኝ ነገር አለ። So
ማነች?
መልካም ሚካኤል የምታውቋት ከሆነም ከሷ
ኢትዮጵያ Next Top Model አዘጋጅ
ሞዴል። አዎ፣ ሉላም ከሉላ በኋላ ነው የሄደችው። ከሉላ ገዙ በኋላ ነበር መልካም ኢቢኤስ፣ አዎ።
ሉላ ገዙ ማለት ኢቢኤስ።
እና እሷም እንደምትነግረን ከሆነ በቃ ይሄ hustle ኡ በጣም ብዙ ነው። አሁን የኛ ልጆች ወይ ኢትዮጵያውያን ለመወዳደር ሲሄዱ ብቻቸውን ነው የሚሄዱት። ገባህ? ልብስም ጠይቀው ነው። አንዳንዴ የሚለምኑበትም situation አለ። እሱን አድርገው ነው፣ ፔስትራ፣ ጸጉር መሰሪያ፣ ሜካፓቸውን ሁሉን ነገር ይዘው ነው የሚሄዱት። ወደዛ ደግሞ ስታይ ደግሞ የሌሎች ሀገሮች በደንብ attention ተሰጥቶታል። በ attention ም ደረጃ ብናየው በደንብ ተሰጥቶታል እና ሁሉም ነገር አሁን ጸጉር የሚሰራላቸው ለብቻ ነው፣ ሜካፕ የሚሰራላቸው ለብቻ ነው፣ ልብስ የሚያለብስላቸው ለብቻ ነው እና ሁሉም ያው አገሩ እንዲጠራ አደል ሁሉም የሚፈልገው እና ያው የአቅም ጉዳይ ነው። በጎን የሚከፍላሉ፣ በዶላር ነው ያው የሚከፈለው። More የከፈሉትን priority ያደርጓቸዋል። ብዙ ውድድሮች ላይ ሀሴትም or ሩት የሚሄዱበት ብቻ ሳይሆን majority of beauty pageant ያ ነገር አለ። ከፍሎ በመገኘት ያው የሀገሬ ሰው ታሸንፍ እንፈልጋለን የሚሉት ሲሆን የሚከፍሉት ብር አለ። So ሁኔታውን ስታይ ያው እይታ ነው አይደል? የኛ ህዝብም እይታን ነው እንትን የሚለው እና በእይታ ደረጃ ሀሴት ከ Miss World ከተባለችው ውበቷ በጣም የጎላ ነው። ታምራለች በውበት ደረጃም ብትልና even ጥያቄም ስትጠየቅ miss አድርጋለች ያሸነፈችው እና yes አንደኝነቱን የመያዝ እድል ነበራት። ግን ያው ሁሉም ነገር እንደ እግዚአብሔር አይደለም፣ እንደ እግዚአብሔር ፍቃድ maybe ትንሽ ጊዜ ስሪ ብሏትም ሊሆን ይችላል እና እንደዛም ሆኖ ግን በጣም የሚገርም ውጤት ይዛ ነው የመጣችው። ያው ሁላችንም በጣም proud ነን።
በአንድ ማንሳት የምፈልገው እንደዚህ አይነት ውድድር አንዴ ከተወዳደረች በኋላ አሁን ሀሴት መወዳደር አትችልም እዚህኛው Miss World ላይ፣ ምክንያቱም የሁለተኝነት ደረጃን አግኝታለች። ከዛ ውጪ ደግሞ Miss World Africa ነች። Crown ኑንም በሚቀጥለው ዓመት ሄዳ ታስረክባለች ብዬ አስባለሁ። ስለዚህ አሁን አንድ ሌላ ማንሳት የሚገባን ነጥብ ምንድን ነው? ሞዴል ምንድን ነው? Beauty pageant ምንድን ነው? ማለት ይህንን ሰው ለይቶ አያውቁም። አሁን ለምሳሌ ሀሴት ደረጀም ሩታ ይርጋለምም ሞዴል ናቸው ብለን እናስባለን። ከዛ ደግሞ beauty pageant ውስጥም አሉ። የሁለቱን የሙያ ልዩነት ብሩክ ብትነግሪኝ ደስ ይለኛል። ወደ ኋላ ላይ እኮ ስለ catwalk ኡ ምናምን ደግሞ እናወራለን። በጣም ጎበዝ ነሽ መድረክ ላይ ስትራመጂ። ልዩ አዲስ የሚል የፌስቡክ page አለን። የተከበራችሁ አድማጮቻችን እዛ ላይ ልታዩት ትችላላችሁ። ብሩክቲን ዩቲዩብ ላይም ይህንን ፕሮግራም እንለቀዋለን እና ፎቶዎቿን ብታዩት በጣም ጎበዝ ሞዴል ነች። ረጅም ዓመትን የሰራችው። Backstage management ደግሞ በ modeling ምንድን ነው የሚለውንም እናነሳለን። ግን አሁን እስቲ አስረጅን፣ ሞዴል ምንድን ነው? Beauty pageant ምንድን ነው?
እሺ፣ አመሰግናለሁ ካስሽዬ። ልዩነታቸው ከተግባርም አንጻር ሞዴል ስንል product ነው የምታስተዋውቀው። አሁን ለምሳሌ ብዙ ጊዜ የምናያቸው ሞዴሎችን fashion show ላይ ልናያቸው እንችላለን፣ photoshoot ላይ ልናያቸው እንችላለን፣ product እያስተዋወቁ ልናያቸው እንችላለን። So በማስተምርበት ሰዓት ላይ የምነግራቸው beauty pageant, I mean ሞዴል ተንቀሳቃሽ አሻንጉሊት ናት ብዬ ነው የምነግራቸው። ግን ያው ተንቀሳቃሽ አሻንጉሊት ስላቸው focus እንዲያደርጉ የሚፈለገው ልብስ ላይ ስለሆነ stage ላይ በሚወጡበት ሰዓት more attention ኑ የሚሰጠው፣ እንግዳው የሚጋበዘው product ኡን ለማየት ነው። Product ኡን ካዩ በኋላ ደግሞ ያው ዲዛይነሮችን ነው የሚተዋወቋቸው። ከዛ በኋላ yes ሞዴሏ ጥሩ ነገር ስታቀርብ ለሚቀጥለው ልትመለመል ትችላለች፣ ስራዎች ሊመጡላት ይችላሉ። ግን ሞዴል በቃ product ነው የሚያስተዋውቀው፣ የተሰጠውን product ልብስም ሊሆን ይችላል፣ ቦርሳም ሊሆን ይችላል፣ accessory ዎች ሊሆን ይችላሉ፣ ውሃ ሊሆን ይችላል። እነዚህን ይመሳስላል። ወደ beauty pageant ደግሞ ስንሄድ beauty pageant ላይ ሞዴሏ ራሷን ነው የምታስተዋውቀው። ራሷን ታስተዋውቃለች።
እዛ ላይ ምርቶችን እዚህ ላይ ራሷን።
ምርቶች ታስተዋውቃለች። እዚህ ላይ ደግሞ ራሷን ታስተዋውቃለች፣ አገሯን ታስተዋውቃለች፣ culture ሯን ታስተዋውቃለች። እንደየ title ኡ ምንድን ነው የሚያዩት እውቀት የሚታይበት መድረክ ነው። So ሁለቱን የሚለያያቸው እዚህኛው ላይ ራስን ማስተዋወቅ አለ፣ culture ማስተዋወቅ አለ፣ አገር ማስተዋወቅ አለ፣ እውቀትህን ያው knowledge ም matter ያደርጋል። Modeling ላይ አያደርግም እያልኩኝ ሳይሆን more focus የሚሰጠው እነዛ part ኦች ላይ ነው። Modeling ላይ yes፣ product ኦችን ቢያስተዋውቁ ያው smart ቢሆኑ፣ ጎበዝ ቢሆኑ ይመረጣል። So የሆነ ሰው እንኳን መጥቶ ቢጠይቃቸው ምንድን ነው የለበሽው፣ የማንን ነው የለበሽው የሚለውን ነገር ቢያውቁ more ይመረጣል። እና ልዩነቱ እንደዛ ነው። ብዙ ጊዜ የሚሸወደው የኛ ሰው pageant ስትወዳደር ሞዴል ናት የሚል title፣ ይሄ modeling ን ይሄ ድፍን የምናደርገው ነገር አለ። ግን ከተግባርም አንጻር ከሕግም አንጻር የሁለቱም የተለያየ ነው። ሞዴል ላይ ልናየው የምንችለው cast ስናደርጋቸው ቁመት ሊሆን ይችላል፣ ቅርጽ ሊሆን ይችላል፣ figure in general figure ነው የምናየው። Pageant ላይ ግን ስናያት more ጭንቅላቷ ምን አይነት wise ናት፣ ምን ነገር ማስተዋወቅ ትችላለች፣ አገሯን በምን አይነት መንገድ ማስጠራት ትችላለች የሚለውን ነገር በደንብ focus እናደርጋለን። እና ኢትዮጵያ ሀገር ነው I think ካልተሳሳትኩኝ majority of the time ሞዴል ሆና ወደ beauty pageant ሄዳ የምትሳተፈው እንጂ የሁለቱም እንትን አለ። አሁን ሞዴል yes፣ አቀማመጧ ሊወስን ይችላል። አረማመዷን ነው ብዙ ጊዜ የምናየው። Eye contact ሊታይ ይችላል። Confidence ሷን የሚታየው ግን pageant ላይ ግን ሁሉ every movement ኣቸው ነው የሚታየው። አለባበሷ እንዴት ነው፣ የመረጠችው outfit እንዴት ነው፣ ስትቀመጥ እንዴት ነው። አሁን አንዳንዴ comfortable ስንሆን ዝርግፍ ብለን የምንቀመጠው አለ። እሱ ራሱ point ያሰጣል። Pageant ላይ ምግብ ሲበሉ፣ ምግብ ከበሉ በኋላ ማንኪያና ሹካ አቀማመጣቸው
ሰሞኑን ሼፍ ሄኖክ የኛ ጓደኛ ነው እና እንትን ፓስታ አበላል ብሎ አሳየን። ከዛ በኋላ ደግሞ ድጋሚ እኛ የምናውቀው በማንኪያ እንደዚህ ጠቅልለሽ ከዛ በሹካው ነው የምትጎርሺው። ድጋሚ ወደ ማንኪያው ሲመልሰው አንዱ reaction በእንጀራ ነው የሚበላው እና የማንኪያዎቹ ደግሞ አቀማመጥ ከእንትኑ ጋር ታወሪያለሽ አሉ ከአስተናጋጁ ጋር። ምግቡ ተመችቶኛል፣ አልተመቸኝም እና ሂድ በቃ ብዙ ነገር አለ።
ሁሉ ነገር አለው። Even ማንኪያና ሹካህን ራሱ ገልብጠህ ስታስቀምጠውና በትክክል ስታስቀምጠው መልእክት አለሁኝ። እሱ ነገር ሁሌ ይታያል። And then ከተወዳዳሪዎቹ ጋር፣ አብረውት ካሏት ተወዳዳሪዎቹ ጋር ምን አይነት communication አላት፣ በምን አይነት ነው የሚግባቡት የሚለው ነገር በጣም in detail ነው። Pageant በጣም ከባድ ነው። ቀላል ሊመስል ይችላል። አሁን ሲታይ stage ላይ ሳያዋት ሴትን okay አሸነፈች እሷ ብቻ ሊታይ ይችላል። ግን የሚያሳልፉት ነገር በጣም እንትን ነው። At the same time ደግሞ ጥቁር ስትሆን ታውቀዋለህ፣ criticism አለው፣ ይሄ ማግለልም አለው፣ ማይሆን comment የሚሰጣል እና ያንን ነገር ሁሉ አልፈው ነው ይሄንን ጥሩ እና ጥሩ እንኳን word ኡ እንኳን አይገልጸውም። በጣም የሚገርም ውጤት ይዘው የመጡት ያን ነገር አልፈው ነው እና I think የሁለቱን ልዩነት አብራርቻለሁኝ።
በደንብ ህይወታቸውን ቀይረዋል ማለት ይቻላል። ሀሴትም ሩታም በገንዘብ ሽልማት ደረጃ በትልልቅ ከሚያሸልሙ ውድድሮች አንዱ ነው Miss World።
ትክክል፣ በደንብ ያሸልማል። ምን ያህል የሚለውን ያው ማወቅም አንችልም፣ መናገርም አንችልም። ግን ከገንዘቡ አንጻር ደግሞ ከገንዘቡ የበለጠ ደግሞ opportunity ነው create የሚያደርጉላቸው።
ምን አይነት?
ለምሳሌ የአንድ ድርጅት አምባሳደር ሊሆኑ ይችላሉ። Product ተሰጥቷቸው product ኡን እንዲያስተዋውቁ ሊሆን ይችላል። Spokesperson ሊሆኑ ይችላሉ። አሁን ለምሳሌ ሀሴትን ካየናት እንደተናገረችው ከሆነ charity work ላይ ትሰራለች እና ስለዛ charity በምትሄድበት ቦታ ላይ መናገር ትችላለች እና ይሄ የምታግዘውን የምትረዳውን ድርጅት more የምታስተዋውቅበት ይሆናል። የራሷንም እውቀት and then እያገዘችም ከስሯ ያሉትንም ሰዎች እያገዘች የምትለውጥበት ይሆናል። Event ኦች ሲኖሩ የመጋበዝ or invite የመደረግ እድላቸው ብዙ ነው። Photoshoot ያው ፎቶ አይደለም more የሚያስፈልገው፣ ፋሽን ላይ ስትሆን more ፎቶ ነው። እሱ ሊሆን ይችላል። በዛው ባህል ደግሞ ይሄ በሚጋበዙበት አገራትም ሊሆን ይችላል፣ company ዎችም ሊሆን ይችላል። You never know፣ የሚሰጣቸው ገንዘብም ሊሆን ይችላል፣ ስጦታም ሊሆን ይችላል። እሱ more advantage ነው። More motivated ይሆናሉ። Okay ጥሩ ሰርቻለሁኝ እና so ይሄኛው ሰው or ይሄኛው ድርጅት በደንብ እያየኝ ነው እና proud እየሆነ ነው። So ጥንካሬ የሚሰጣቸዋል፣ የተሻለ ለመስራትና የተሻለ ለማድረግ እድል ይከፍትላቸዋል።
መልካም፣ እንቀጥላለን። የተከበራችሁ አድማጮቻችን እንግዲህ ብሩክታዊት በኃይሉ እዚህ ያለች በኢትዮጵያ የሞዴል ኢንዱስትሪ ውስጥ የፋሽን ኢንዱስትሪ ውስጥ በርካታ ስራዎችን የሰራች ነች። ቀደም ሲል እንግዲህ ልዩነቱ ቹን አውቀናቸዋል። ልዩነቶቹ ደግሞ እጅግ በጣም ሰፋ ያሉ ናቸው። ትንታኔዎችን የሚፈልጉ ነበር። እነሱን እንደነገረችን ተስፋ እናደርጋለን። የሞዴል casting ነች። ከዛ ደግሞ backstage management ላይ የምትሰራለች። ምን ማለት ነው? እነሱስ ከትልልቅ ድርጅቶች ጋር እንግዲህ event ኦችን በመስራትም ትታወቃለች። ትልልቅ event ኦችን ሰርታለች። አፍሪካን ሞዛይክ ላይ ከሚታወቁ ሞዴሎች ውስጥ አንዷ ነች። የሀገራችንን ልብስ፣ የሀገራችንን ባህል ታስተዋውቃለች። ስለዚህ ስለ እነሱም እናነሳለን። ለሀገር ስላለው ፋይዳም እናነሳለን። ከዛ ውጭ ደግሞ abuse ም ይደረጋል። ከዚህ ከጾታዊ ነገር ጋር የሚነሳበት ነገር አለ። እሱስ ምን ማለት ነው የሚለውን እናነሳለን። በተመሰከረላቸው የውጭ ሀገር የኮንስትራክሽን ባለሙያዎች ቤቶን በጥራት ገንብቷል፣ እየገነባም ይገኛል። ኤንኤምኤስ ሪል ስቴት የሰዓት አጋራችን ነው። ከመኖሪያ ቤት አልፎ ለአኗኗር ይጨነቃል። አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አደባባይ ፊት ለፊት ነው የሚገኘው። ኤንኤምኤስ ሪል ስቴት በ20% ቅድመ ክፍያ የባንክ ብድር ተመቻችቷል። የገበያና የስፖርት ማዕከላት፣ ለተለያዩ ዝግጅቶች የሚሆን አዳራሽ፣ ካፌና ሬስቶራንት የመንደሩ ድምቀቶች ናቸው። G+12 luxury አፓርታማ ቤቶችና G+2 ዘመናዊ ቪላ ቤቶች ከኤንኤምኤስ ሪል ስቴት በ0924 23 77 77፣ በ0922 73 11 11 ወይም በ0118 28 10 60 ይደውሉ። የቀዬው አድባር ኤንኤምኤስ ሪል ስቴት አጋራችን ነው። ልዩ አዲስ ይቀጥላል። ብሩክታይት ባይሉ እዚያ ያለች በኢትዮጵያ የፋሽን ኢንዱስትሪ ውስጥ በርካታ ስራዎችን ሰርታለች። የቀድሞ ሞዴል ነች። ከዛ ውጪም ደግሞ የሞዴል casting እና የ backstage management ውስጥም ትሰራለች። ብሩክታይት ሀሴት ደረጀንም ሩታ ይርጋለምንም በዳኝነት ውስጥ አይታቸዋለች። እዚህ በመድረሳቸው አንደኛው አስተዋጽኦ ካበረከቱት ውስጥ አንድ ናቸው። ይህ ሙያ በሀገራችን ብዙ ትኩረት አይሰጠውም። ለምን ስንልም እናነሳለን። ከዚህ በኋላ ደግሞ ለሌሎች መነቃቃትንም ፈጥሯል። ልዩ አዲስ ስለ ሙዚቃ ያነሳል፣ ስለ ፊልም፣ ስለ ስፖርት፣ አሁን ደግሞ ስለ ፋሽን በሰፊው እየሰራን ነው የምንገኘው። ሩታ ይርጋለም ከውድድሩ በፊት በድምፅ የላከችልንን መልእክት ነበረ። እሱን እናድምጥና አሁን ደግሞ ውጤቱን ካገኘች በኋላስ ምን ትላለች የሚለውንም በቀጥታ ስልክ መስመራችን የምናገኛት ይሆናል። ከመልእክት በኋላ ተመልሰን እንገናኛለን። አብራችን ቆዩ። መልሰን መጣን፣ እንቀጥላለን። ሩታ ይርጋለም እንግዲህ ቀደም ሲል የአራተኝነት ደረጃን ይዛ ማጠናቀቋን እናስታውሳለን። ሁላችንም የሀገራችንን ስም በዚህ ኢንዱስትሪ ውስጥ እንግዲህ እያስጠራን ነው። ሀገር ከማስተዋወቅ አንጻር በጣም ሰፊ የሆነ አስተዋጽኦን ያበረክታል። Miss Super Model Worldwide ደግሞ ሐሙስ ምሽት ከመደረጉ በፊት የሩታ ስሜት ምን ይመስል ነበር? ለልዩ አዲስ ሀሳቧን አጋርታን ነበር። እስቲ እናድምጠው።
ሰላም ሰላም፣ እንዴት ናችሁ? ሩት ይርጋለም ነኝ። ከፊሊፒን ማኒላ እየተካሄደ ያለው የ Miss Super Model Worldwide 2025 ላይ ኢትዮጵያን ሀገሬን ወክዬ እየተወዳደርኩ እገኛለሁ። ስለ ውድድሩ ትንሽ ለማለት ያክል ውድድሩ more focus የሚያደርገው fashion፣ culture፣ strengths of women፣ diversity ላይ፣ modeling ላይ፣ talent ላይ እንዲሁም ደግሞ global beauty ላይ ነው focus የሚያደርገው ማለት ነው። እዚህ ውድድር ላይ መገኘቴ በጣም ትልቅ ደስታ ነው፣ ክብር ነው። በጣም ለረጅም ጊዜ ስለፋበት የቆየሁት ነገር ነው። እንዲሁም ደግሞ ሩትን ሳይሆን ሀገርን ወይም ደግሞ ኢትዮጵያን ይዤ ስለምቆም ትልቅ responsibility ም አለው። ውድድሩን እንዴት አገኘሁት? በጣም አሪፍ ነው፣ ደስ ይላል። በጣም ብዙ ነገር እየተማርኩኝ ነው። እንዲሁም ደግሞ ብዙ አይነት cultural exchange እያደረግን ነው። እኔም ስለ ኢትዮጵያ አስተምራቸዋለሁ፣ እነሱም ስለ ሀገራቸው ይነግሩኛል። በጣም አሪፍ ነው። እንዲሁም ደግሞ ከዳኝነት ከዝግጅቱም አንጻር በጣም አሪፍ ዝግጅት ነው ያለው። Professional የሆነ international ዝግጅት ነው። ተወዳዳሪዎቹም በጣም ከተለያየ ሀገር ብንመጣም አለማችን አንድ ነው። እንዲሁም ደግሞ በጣም personality ያቸው genuine የሆኑ እህቶች አግኝቻለሁ ማለት ነው። ውድድሩ አሁን 11 ነው ያለ ነው። ይሄ ደግሞ በጣም more motivate ያደርጋል። Final ኡ ላይ በደንብ እንድንሰራ፣ በደንብ ብዙ ነገር እንደሚጠበቅብን የሚያሳይ ነው እና ትልቅ ኃላፊነት አለው። እንደ አጋጣሚ የሆኑ በጣም ብዙ candidate ኦች ራሱ መገኘት አልቻሉም። Actually አለማችን ላይ እየተካሄደ ያለውን ትንሽ ነገር አለ እና በሱ ምክንያት መገኘት ያልቻሉም ብዙ candidate ኦች አሉ። ለፍጻሜ ያው የተዘጋጀው ነው። I'm so excited። ከዛም በተጨማሪ ደግሞ ያው እግዚአብሔር ይጨመርበት፣ እግዚአብሔር ይቅደም እያልኩኝ I have to work on my walk፣ interview ላይ፣ confidence ላይ፣ mindset፣ የተለያዩ ነገሮች ላይ፣ daily affirmation፣ የተለያዩ ነገሮች ላይ mentally ም physically ም ራሴን እያዘጋጀው እገኛለሁ። በመጨረሻ ማስተላለፍ ፈልገው ነገር እስካሁን ስላመናችሁብኝ፣ ሀገርን ወክዬ እንድልክ ስላደረጋችሁኝ አመሰግናለሁ። እንዲሁም ደግሞ እስካሁን ለምታደርጉልኝ ድጋፍ በጣም አመሰግናለሁ ማለት እፈልጋለሁ። መልካም ቀን።
ቀደም ሲል ያደመጥነው በፊሊፒንስ በ Miss Super Model Worldwide በማኒላ ኦኮዳ ሆቴል Grand Ballroom በተከናወነው ላይ ሐሙስ ዕለት የፍጻሜ ውድድሯን ከማድረጓ በፊት የሩትን ስሜት የተጋራንበት ለልዩ አዲስ ያጋራችሁ ነበር። በጣም ነው የምናመሰግነው። ውድድሩ ተደረገ። በህዝብ ድምፅ አንደኛ ወጣች። ከዛ ደግሞ በውድድሩ ዳኞች ደግሞ የአራተኝነት ደረጃን ይዛ አጠናቃለች። የኢትዮጵያ የፋሽን ኢንዱስትሪ እየተነቃቃ ነው። ሀሴት ደረጀ የጀመረው ጉዞ ሩት ጋር ደርሷል። ብሩክታዊት ባይሉ እዚህ ያለች፣ ሩትም ደግሞ በቀጥታ የስልክ መስመራችን አለች። Hello፣ ጤና ይስጥልኝ።
ሰላም፣ እንዴት ናችሁ?
ሰላም ነው ሩት?
አለን፣ እግዚአብሔር ይመስገን።
እንዴት ነሽ? እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
አጠገቤ ብሩክታዊት ባይሉ አለች፣ በዳኝነት ታስታውሻታለሽ። ከእሷ ጋርም ወደ በኋላ አንዳንድ ሀሳቦች እናነሳለን። ሩት፣ ቀደም ሲል አድምጠሽው ነበር አንቺ የላክሽልንን መልእክት አይደለ?
አዎ።
ምን አይነት ስሜት ውስጥ ሆነሽ ነው የላክሽልን? ማለት ማታ ውድድር ነበር፣ እንደው ያን ያችን ጊዜ እናስታውሳትና ከዛ የማታውን ውድድር እናንሳው የፍጻሜውን።
ያው voice ን በላኩበት ሰዓት በጣም ብዙ አይነት ስሜት እየተሰማኝ ነበረ። ምክንያቱም ትልቅ responsibility ነው ይዤ የቆምኩት የነበረው። ሰው ይጠብቃል። Especially ደግሞ የተለያዩ news ኦች ላይ ተበትኖ ነበር እና የሰው expectation እኔ ላይ more ትንሽ ጫና ይኖረው ነበር እና ግን በቃ እግዚአብሔርን ይዤ ቆሜ ነበር። እግዚአብሔር ይመስገን እሱም አላሳፈረኝም። ጥሩ ውጤት ይዘን መተናል ማለት ነው።
አሁን ላይ ያለው የዚህ የፋሽን ኢንዱስትሪው መነቃቃት እንደ ምክንያቱ ምንድን ነው ትያለሽ? የተወሰነ ጊዜ ላይ አሁን እነ ብሩክታዊት ባይሉ ለረጅም ጊዜ ሲለፉበት የነበረው ነገር አለ እና support ኦችም የሉም እና አሁን ላይ ግን እንደ መነቃቃቱ በጥሩ ሁኔታ እየመጣ ይመስለኛል። እንደው ምክንያቱ ምንድን ነው? እስቲ አንቺ የታየሽ እይታ ካለ።
Well፣ እኔ የታየኝ እይታ እንዴት ነው? Actually በጣም ብዙ ጊዜ እንሞክራለን። ብሩክታዊትን በደንብ ታውቀዋለች። በጣም ብዙ ውድድሮች አልፎናል። በጣም መሳተፍ እየቻለን ብዙ የቀረንባቸው ፕሮግራሞች አሉ። ምክንያቱም የ fashion industry ወይም ደግሞ የ modeling industry ዓለም እኛ ሀገር ላይ በደንብ እየተሰራበት አይደለም፣ ወይም ደግሞ በደንብ እየታወቀ አይደለም፣ እየተለፋበት አይደለም። ግን ከእግር ኳስና ከሩጫ ያልተናነሰ ሀገርን የማስጠራት ትልቅ ገጽታ ያለው ኢንዱስትሪ ነው እና አሁን ደግሞ more ሀሴት ሄዳ ውጤት ስታመጣ ሰው ላይ ለካ modeling አለ የሚለው ነገር በደንብ መሰማት ተጀመረ። እኔ አሁን modeling industry ላይ ወደ 6 ዓመት ሊሆነኝ ነው modeling እየሰራው ካለሁኝ። እዚሁም ደግሞ የተወዳደርኳቸው በጣም በርካታ ውድድሮች አሉ፣ እንደ Miss አዲስ አበባ፣ Miss ውቢት ኢትዮጵያ፣ Miss International ኢትዮጵያ፣ Miss World ኢትዮጵያ፣ በጣም ብዙዎች ላይ ተሳትፌያለሁ። ያው ቤኪም እንደምታውቀው title ይዤ ያልወጣሁባቸው pageant ኦች የሉም። ይህን ይመስላል።
Miss አዲስ አበባ ነበረች?
Miss አዲስ አበባ፣ አዎ፣ Miss አዲስ አበባ first runner up ነበርኩ 2015 ላይ።
አዎ፣ በጣም አሪፍ። ስለዚህ ከዚህ በኋላም በትልቅ ደረጃ ነው የምንጠብቀው።
አዎ፣ አሁን ካለሁበት ከተወዳደርኩበት ውድድር በጣም ብዙ ነገር ተምሬያለሁ። International በጣም የሚጎድለን ነገሮች አሉ። Limited ነን እኛና እሱን ነገር ደግሞ በደንብ ሰው ላይ በደንብ ገጽታውን ፈጥሮ ለሚቀጥለው ውድድር ደግሞ ጥሩ ውጤት ለማምጣት እየሰራው ነው።
መልካም። አንድ ቪዲዮ እያየው ነበር ሩት።
እሺ።
ምንድን ነው የሰጠሻቸው ስጦታ? እንደው ሀገርን ለማስተዋወቅ የተለያየ መንገድ ስትጠቀሚ ነበር እና አንዳንዶቹ እንደ ስዕለ አድኖ ናቸው፣ በኦርቶዶክስ ውስጥ ያሉ ይመስለኛል። እንዴት ነበር የነሱ reaction? እስቲ እሱን ነገር ንገሪኝ።
በጣም አሪፍ ነበር። Actually ቪዲዮ ላይ ለመቅረጽ የቻልኩት ያው በጣም busy ስለሆንን ሁሉንም footage መያዝ አልቻልኩም እንጂ ለሁሉም candidate የተለያየ story የያዘ picture ነበር የሰጠዋቸው እና እንደ አጋጣሚ ቪዲዮ ላይ የገባው የነበረ የመሶብ፣ የታቦት እና የድንጋይ መፍጫ ነበር እና story ውን እየነገርኳቸው ምን እንደሆነ፣ especially ኢትዮጵያ መጥተው እንዲጎበኙ ትንሽ hint፣ especially እንትን ነች ስዕሏ ፍሪጅ ላይ የምትለጠፍ ነች እና ሄደው ካስቀመጡት በኋላ ሁሌ እንዲያስታውሱ ኢትዮጵያ መምጣት እንዳለባቸው ለማድረግ ነው።
በህዝብ ድምፅ አንደኛ ነበር የወጣሽው።
አዎ።
በውድድሩ አዘጋጆች ደግሞ የአራተኛ ደረጃን ይዘሽ አጠናቀቅሽ። የውድድሩ ፈታኑ ጊዜ ወይ ደግሞ የምሽቱ የፍጻሜው ጊዜ ላይ ምን አይነት ጊዜ ነበር ፈታኙ ጊዜ የሚባለው?
ፈታኙ ጊዜ ያው stressful ትሆናለህ በዛ ሰዓት ላይ።
ግን ራስህን ለምን እንደመጣ፣ ለምን ጉዞ እንደጀመርከው ስታስታውስ motivate ያደርግሃል። መቼም አንዴ የገባህበትን ነገር ወደኋላ ማለት የለም እና ብዙ ብዙም ነገር እንትን አላልኩኝም። ለምን እንደጀመርኩት ነው ራሴ ስነግረው የነበረው እና ጥሩ ነበረ። ብዙም ያንን ያህል ኃይለኛ የሆነብኝ ያልኩት ነገር የለም።
ብሩኪ እዚህ ያለች እና እስቲ የብሩኪን ሀሳብም ደግሞ እንስማ። ለአንቺ የምታስተላልፈው መልእክት ካለ፣ ከዛ እኔ የመጨረሻ ጥያቄ ያለኝ ወደ አንቺ እመጣለሁ ሩት።
እሺ፣ ይቻላል።
ሩትዬ፣ በመጀመሪያ እንኳን እንኳን ደስ አለሽ። እግዚአብሔር ለዚህ በማብቃቱ በቃ ተመስገን ነው።
አሜን።
ያው ሩቲን by the way modeling ም ስትሰራ cast አድርጋታለሁ። በጣም በጣም ጎበዝ ልጅ ናት። ጸባይም ብትል በቃ ተግባቢ ናት። በቃ ስነ ስርዓት ያላት ልጅ ናት እና ከዚህም የበለጠ ውጤት ይገባታል። ግን ያው baby step አይደል ሩትዬ? Baby step ስለሆነ ይሄ የመጀመሪያሽ ይሆናል። የሚቀጥለው ደግሞ ያው queen, you are already queen፣ ግን በደንብ ደግሞ worldwide ደግሞ በጣም ትልቁን crown ይዘሽ እንደማይሽ ተስፋ አድርጋለሁና I wish all the best in life።
Thank you, thank you ቤኪዬ።
እሺ፣ እንደዚህ እንድታወሩ ፈልጌ ነው እንግዲህ ዳኛና ተወዳዳሪ
አዎ፣ የመጀመሪያውን የ modeling walk ሳረግ cast ያደረገችኝ ቤኪ ነች። ለ Miss Tourism ነበር፣ አልረሳው።
ስለዚህ ታሪክ አለ ማለት ነው። ሩት፣ ስላገኘሁሽ ደስ ብሎኛል። እኔም እዚህ ስቱዲዮ እንገናኛለን፣ ልምዱን ምኑን እናወራለን። እዚህ ውድድር ላይ ሀገርን ከማስተዋወቅ ቀደም ሲል ያነሳነውን አይነት መንገዶች ተጠቅመሽ ነበር። ሌሎች መንገዶችንስ ምን አይነት ነገሮችን አደረግሽ? ምን እድልስ ይዞ መጣ የውድድሩ አራተኝነት?
ያው ሀገርን ከማስተዋወቅ የበለጠ እኔ ራሴ advocacy አለን። ያው ተወዳዳሪዎች ሆነን ስንሄድ ሄዶ walk አድርጎ talent አቅርቦ ዘንጦ ከመታየት ስለዘለለ ፕሮጀክቶች አሉን ይዘናቸው የምንቀርበው። More እኔ upcoming generation ላይ ስለሆነ በደንብ መስራት የምፈልገው፣ እንዲሁም ደግሞ humanity ን ወደ ኢትዮጵያ መመለስ ስለሆነ አላማው፣ unity in diversity ወይም ደግሞ በአንድነት ለመስራት የሚያስችለንን ፕሮጀክት እየሰራው ነው ያለሁት። እንዲሁም ደግሞ ትልቅ ሚዲያ ነው የሚኖረው፣ አፍሮኔሽን ይባላል። More currently women and children ላይ ነው ብዙ ጊዜ የምንሰራው። ነገር ግን አሁን ብዙ ሰው መደመጥ ያለበት አለ። እንዴት ነው ይባለው፣ voice ለመሆን፣ voiceless ለሆኑ ሰዎች voice ለመሆን it's not all about women and children ሁሉ ጊዜ፣ ግን ወጣቶች አሉ፣ ወንዶች አሉ፣ አባቶች አሉ ያልተሰሙና እነሱም ላይ ተደራሽ ለመሆን ፕሮጀክቶች አሉ እየተሰሩ ያሉና እሱ ላይ እየሰራው እገኛለሁ።
መልካም። በመጨረሻ ማለት የምትፈልጊው ነገር ካለ፣ አሁን የነገርሽኝ በጣም ብዙ ሀሳቦች የሚነሱበት ፕሮጀክት ስለሆነ ሩት በቅርብ ጊዜ ውስጥ እዚህ ስቱዲዮ እንገናኝ። ምን ይመስልሻል?
በደንብ ደስ ይለኛል። በደንብ አብራራለሁ።
በደንብ እንድታብራሪ እፈልጋለሁ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው ካለ እድሉን ብሰጥሽ ብዬ ነው።
ማመስገን መጀመሪያው ያው ፈጣሪ ነው። ከዛ ቤተሰቦቼን ላመኑብኝ፣ ቤኪዬ በጣም thank you። እንዲሁም ደግሞ ይህንን ውድድር ልወዳደር በቀሩኝ ትንሽ ጊዜያቶች ላይ ሲያግዙኝ የነበሩ በርካታ ዲዛይነሮች አሉ። እነ ቃል ኩዊን ክሎዜት፣ ዶልሜል ዲዛይን፣ ዳግማዊት ዲዛይን፣ ሃይ ፋሽን ፌቨን፣ የተለያዩ አፍሮፊገር፣ ሁሉንም ማመስገን እፈልጋለሁ።
መልካም፣ በሰፊው ቆይታ ይኖረናል። እንግዲህ በዚህ ውድድር ላይ የሀገራችንን ስም አስጠርተሽ ስለመጣሽ በጣም ደስ ብሎናል። በዚህ ኢንዱስትሪ ላይ ደግሞ ወደፊት በጣም ትልልቅ ስራዎችን እንደምትሰሪ እምነቴ ነው። ሩት ይርጋለም Miss Super Model Worldwide አራተኛ ደረጃን ይዛ ነው ያጠናቀቀችው። እንግዲህ ወደፊትስ ውድድሮች ይኖራሉ አይደለ?
አዎ፣ ውድድሮች ይኖራሉ። Currently ም አንድ እየጠበቅነው ያለነው pageant አለ። እሱን እውን ሲሆን release እናደርጋለን ያለው
እጠብቃለሁ። ስልክሽን እጠብቃለሁ።
ችግር የለም። Pageant ላይ በደንብ explain ለማድረግ Miss የሚለው word አሸናፊ ስለሚገልጽ አንደኛ አያስብልም የሚያሸንፍ ውድድር pageant ላይ። ለዛ ነው first runner up፣ second runner up፣ third runner up ተብሎ የሚገለጸው ማለት ነው። ስለዚህ በ modeling ስም አጠራር third runner up ነው ያሸነፍኩትኝ። ያ ማለት አሸናፊ አንደኛ አትባልም modeling industry ላይ።
በጣም አሪፍ። በጣም ግን አንደበተ ርቱዕ ነሽ። እዚህ መተሽ ነው ይህን ነገሮች በሰፊ የምናነሳው። ብሩክታይ ስላለች ነው። ሩት፣ እንኳን ደስ አለሽ በድጋሚ፣ መልካም ቀን ይሁንልሽ። ቅርብ ጊዜ እዚህ ስቱዲዮ መተሽ ደግሞ ሰፊ ቆይታ እናደርጋለን።
እሺ፣ ደስ ይለኛል በጣም።
እሺ፣ መልካም ቀን።
አሜን። ለእናንተም thank you።
እሺ። ብሩክታዊት ባይሉ እዚህ ስቱዲዮ አለች። ቆይታ እያደረግን ነው። ቀደም ሲል Miss Super Model Worldwide ላይ የአራተኛ ደረጃን ይዛ ያጠናቀቀችው፣ የሀገራችንን ስም ያስጠራችው፣ ሀገራችንን ደግሞ ስላሏት ገጽታዎች፣ ስላሏት ሃይማኖቶች፣ ባህሎች በተለያየ መንገድ ስታስተዋውቅ የነበረችው ሩት ይርጋለምን አገኘን። በመንግስት ደረጃም አሁን በሰፊው ትኩረት ተሰጥቶ እየተሰራበት ነው የሚገኘው። አንድ ታሪክን ግን እዚሁ ጥርት አድርገን ማለፍ ያስፈልገናል። ብሩኪ፣ Miss World ላይ የተካፈሉ ኢትዮጵያውያንን እንያቸው እስቲ። እነማን ተካፍለዋል? በውጤት ደረጃ የሀሴት አንደኛ ነው እያልን ነው። ከዛ ውጭ የማን ትልቅ ውጤት ነበር? እነማን ናቸው ተካፍለው የነበሩት?
Okay፣ እውነት ለመናገር በመሳተፍ ደረጃ ብዙ ልጆች ይሳተፋሉ። ያው እንዳልነው ነው፣ mention እንዳደረግነው ይሄ hustle ኡ በጣም ብዙ ነው። ይሄ ጥንካሬን የሚጠይቅ ነገር ነው፣ ትዕግስትን የሚጠይቅ ስራ ነው እና plus ብቻቸውን ነው የሚሄዱት። የብቸኝነት ስሜት የሚሰማቸው አለ። ምክንያቱም አሁን እንኳን ሩት እንደተናገረችው ያው እየጠየቁ ነው፣ ያመሰገነቻቸው እንዳሉ ሆኖ፣ willing የሆኑ ዲዛይነሮች እንዳሉ ሆኖ አንዳንድ ደግሞ ሊኖሩ ይችላሉ ነገ ነይ፣ አሁን የለኝም፣ አሁን የለውም የሚሉት። So mention ማድረግ ካለብን አንድ ሁለቱን መጥራት እንችላለን። ገነት ተስፋዬ ነበረች፣ ራሷ Miss World ኢትዮጵያን የምታዘጋጀው። Miss መቀሌ ነበረች። ከዛ Miss Grand ኢትዮጵያ ነበረች። And ሉላ ገዙም አሸናፊ ነበረች Miss World ኢትዮጵያ። እሷም ሀገሯን ወክላ ሄዳ ነበረ። ያው ምንድን ነው የሚከብደው ነገር ready የሚያደርገን የለም እዚህ፣ ገባህ አይደለ? ለ pageant ኡ በደንብ እውቀትም ያለው ሰው ስለሌለ ከመሄዳቸው በፊት ምን ምን ማድረግ አለባቸው፣ ምን ምን ላይ መዘጋጀት አለባቸው፣ ምን ምን ላይ መስራት አለባቸው የሚልና የሚመክር or ደግሞ support የሚያደርግ እንትን ተቋም ወይንም ኃይል ስለሌለ ከሄዱ በኋላ ሲመጡ ብቻ ነው ለምትቀጥለው ተወዳዳሪ እንዲህ ብታደርጊ፣ እንዲህ ብትሆኚ የሚሉት እንጂ አሁን ከሄዱ በኋላ ምንድነው expect የሚደረግባቸው፣ ስንት ልብስ ይዘው መሄድ አለባቸው፣ ስንቱ ጋ ነው፣ yes ተወዳዳሪ ነኝ ብለክ ስትገባ አወዳዳሪው የ pageant ኡ ባለቤትም ይላክላቸዋል። ይህን ይህን ይዛችሁ ኑ፣ ይህን ይህን ያስፈልጋል። ግን ስንቶቻቸው ናቸው የሚያገኙት?
እና ደግሞ በአካል የሄዱት የሚነግሩት experience ም ይበልጣል።
Exactly። እና ስንቶቻቸው ናቸው እነዚህ ነገሮችን ያላቸው or ደግሞ afford ማድረግ የሚችሉት ለመግዛትም? ከጫማም ብታይ ጫማ የተወሰነ መያዝ አለባቸው፣ ልብስም ብታይ የተወሰነ መያዝ አለባቸው። እና ውድ ናቸው፣ በጣም ውድ ናቸው።
ደግሞ ውድ ናቸው እኮ አይደል?
ካስሽዬ ነው። ያው ሉላም ሄዳ ነበረ፣ Miss World ኢትዮጵያ ነበረች። ከእሷ በኋላ መልካም ሚካኤል Miss World ነበረች። መልካም ሚካኤል Ethiopia's Next Top Model መስራችና host፣ እሷም ሄዳ ነበረ። So ከ experience ኣቸው ነው የምታየው። Ready ሆኖ ይሄዳሉ። ግን እቺ expect የሚደረግብንን በዛ ጊዜ ስለማናቅ or ስለማይነገራቸው challenging ኦቹን እንትን ላይሉ ይችላሉ። ቅድም mention እንዳደረግናቸው already expect የሚደረጉ ሀገራት ካሉ ደግሞ ለእነሱ priority ይደረግና ሌሎች ሀገሮች ደግሞ ትንሽ ወደኋላ የመቅረት ነገር አለ። እና ቀጥሎ ማንም መጥራት እንችላለን። ህይወት በቀለን መጥራት እንችላለን። ህይወት በቀለ Miss World ኢትዮጵያ ሳትሆን Miss Universe ላይ ነው የተወዳደረችው። Miss Universe ላይ ተወዳድራ first runner up ነበረች። ሁለተኛን title ይዛ ነው የመጣችው። ዋንጫ ይዛ ነው የመጣችው ሁላ። ግን ስትመጣ ግን ማንም አቀባበል ያደረገላት አልነበረም። So እሷ እንዲያውም ጎብዛ ብዙ ትሰራለች፣ ትንቀሳቀሳለች፣ ራሷን በደንብ ነው promote የምታደርገው። So እሷን mention ማድረግ እንችላለን እና ያው አሉ ከስር ከስር ደግሞ።
መልካም። ረጅም ጊዜ በዚህ በሞዴል ውስጥ ሰርተሻል። Catwalk በጣም ጎበዝ ነሽ ይባላልና እንደዚህ አይነት ነገር ስታረጉ ከበፊት ጀምሮ ትሰሩ expensive ነው። ቤተሰብ አለ። የቤተሰብ support ምን ያህል ነው? አንቺ ጋር ስንመጣ።
እኔ እግዚአብሔር ይመስገን በዚሁ አጋጣሚ እንዲያውም ቤተሰቦቼን በጣም፣ በተለይ አባቴን በጣም በጣም ላመሰግን እፈልጋለሁ። ምክንያቱም የትኛውም ወላጅ፣ እውነት ለመናገር የትኛውም ወላጅ ይሄ negative የሆነ environment ላይ ስትሄድ ማንም ማየት አይፈልግም እና trust ነው። እኔ ዋናው ለሚቀጥሉትም ልጆች መናገር የምፈልገው trust ቤተሰብ ላይ build ካደረግን easy ነው የሚሆነው ቤተሰብም አምኖ ለመላክ። እና አሁን አባቴ፣ አሁን እኛ ቤት ካስሺ አራት ነን፣ አንድ ወንድ ነው ያለው፣ ሶስታችን ሴቶች ነን። የመጀመሪያ እህቴ አሁን designing ላይ ነው የምትሰራው እና እሷ ናት፣ ቤተልሔም ትባላለች። ኢትዮፒክ ቤት ይባላል ዲዛይኗ እና እሷ ነበረች እንዲያውም መጀመሪያ ወደ ፋሽን መግባት የፈለገችው፣ ዩኒቨርሲቲም እያለች የምትወዳደረው ምናምን እሷ ናት። እኔ በማየት ደረጃ ነው። ያው ከቤት ትንሽ ለየት የማለት ነገር አለኝ። ጸጉር style ም እንደምታየው ነው። የኔን ብቻ ነው አጭር ከቤቱ እና ፋሽን ላይ በጣም interest ኡ አለኝ እና እሷ ትከለከል ነበረ። ምክንያቱም የመጀመሪያ ልጅ ናት። ቤተሰብ ታውቃለህ፣ priority የሚያደርገው ትምህርትን ነው። ልክ እኔ ግን ስገባ ሁሉን ነገር communication ም ነው። እኛ ቤት በጣም ነው communicate የምናደርገው ከቤተሰብ ጋር እና every movement ወጥቼ ስገባ daddy እንደዚህ እንደዚህ እንደዚህ፣ daddy እንዲ እንዲ የምትለዋን፣ mommy everything፣ ለ sister ኦቼም እንዲህ ስለምናደርግ በቃ ፍላጎት እያየ እሱ ነበር እንዲያውም ይመጣል። Daddy ስላስጨርስ እንዲያውም ጨርሻለሁኝ፣ በቃ በዚህ ሰዓት ጨርሳለሁ፣ መተህ pick አድርገኝ ነበር የምለው የዛ ሰዓት። እና በፊት እንዲያውም ስንሰራ በጣም እናመሽ ነበር ሁላ እና የዛኔ ራሱ ይመጣል፣ በቢጃማ ራሱ መጥቶ pick ያደርገኝ ነበር። እና support ደረጃ በጣም ብዙ መስዋዕትነትን ከፍሏል። ሞራል ነው የሚሆነኝ ብዙ ጊዜ ጸጉሬን ሳሳጥር፣ ጸጉሬን ቀለም ስቀባ፣ ሶስት አይነት ቀለም ጸጉሬ ላይ ሳደርግና እንትን ነው፣ ፈታ ያለ ነው፣ እግዚአብሔር ይመስገን ፈታ ያለ ነው ውጭም ስለተማረ እና በጣም ነው የሚያደንቀኝ። ዛሬ ደግሞ ሌዲ ጋጋን መሰልሽ፣ ዛሬ ደግሞ ቢዮንሴ፣ እንደዛ ነው። እና ያ trust issue ስላለው እኔ ጋር trust ላይ ስላለሁኝ በተቻለ መጠን ያው ቤተሰቦችህን ለማስመስገን፣ ስማቸውን በጥሩ ለማስጠራት ብዙ እንትን ትላለህ እና በ support ደረጃ በጣም በጣም።
Hello፣ ጤና ይስጥልን።
ጤና ይስጥልኝ።
በስልክ መስመራችን ላይ አዜብ ግርማ ያሉ
ወይ።
የብሩክታዊት ባይሉ እናት ናቸው። እንዳለ ሰምተዋል አይደል ያለችው?
አዎ፣ እየሰማሁ ነው።
እና የአዜብ ግርማይን ስም አጠራ ምናሉ አስር ከአባት ጋር close ናቸው። እንደዚህ አይነት ልጅ ስላበረከቱልን እናመሰግናለን። ይህ በዓለማችን ላይ ትልቅ ኢንዱስትሪን የሚመራ ሙያ ነው። እንደሰማነው ቤተልሔምም እዚህ ኢንዱስትሪ ውስጥ ነው የምትገኘው። የእርሱ የመጀመሪያ ልጅ።
አዎ፣ ልክ ነው።
ስላገኘሁት ደስ ብሎኛል።
እሺ የኔ ጌታ፣ አመሰግናለሁ።
ልጆት ብሩክታዊት በኃይሉ ደግሞ በጣም የኔ ወዳጅ ነች፣ ጓደኛ ነች፣ በጣም ጥሩ ልጅ ነች። ለኢትዮጵያ የፋሽን ኢንዱስትሪ ብዙ መስዋዕት የከፈለች ነች። እስቲ ስለ ብሩክታዊት የሚሉትን ብንሰማ ደግሞ ብዬ ነው። ብሩክታዊት አሁን በጣም excited ሆናለች።
እሺ የኔ ወንድም፣ በጣም አመሰግናለሁ ስለጋበዝከኝ። ብሩክታዊት ማለት በጣም የዋህ፣ ምስኪን፣ ምንም የማታውቅ ጥሩ ልጅ ናት። እንግዲህ አሁን እንደገለጸችው ነው። የመጀመሪያ ልጅ እዚህ ስትገባ ብዙም ትኩረት አልነበረም ለእሷ። ግን ይኸው ሁላችንም የሚቻለንን እያደረግን አባቷም ቢሆን ስትጨርስ ሌሊት እየሄደ የሚያመጣው ብዙ አስተዋጽኦ አድርገንላታል። ሙያውንም ወደነዋል። ደስ ብሎን ነው ስትታይም ስትሄድም ተጠንቀቂ ብቻ እያልን እየመከርን እንልካታለን። ያው ወቅቱም ጥሩ ስላልሆነ እያልን እንጂ በሙያውም ጥሩ እየሰራች እንደሆነ እንግዲህ እያየን ነው። እግዚአብሔር ይመስገን።
ብሩክታዊት፣ የምትይው ነገር ካለ፣ ለእናትሽ ማመስገን የምትፈልጊው ነገር ካለ፣ ይኸው አሁን በፋና ኤፍኤም 98.1 ላይ ነው ያለነው። በጣም ብዙ ሰው፣ ብዙ ኢትዮጵያውያን እያደመጠን ነው። በዚህ አጋጣሚ መንገድ ሲያለሽ በጣም
አዎ፣ በጣም emotional ሆንኩ። Surprise ያደረገኝ ማሚ ያስገባሽ አልመሰለኝም። ግን በጣም በጣም አመሰግናለሁ። ሁሌ ከጎኔ ስለሆንሽ፣ ሁሌ support ስለምታረጊኝ፣ push ስለምታረጊኝ እግዚአብሔር ያክብርልኝ።
እናታችን በጣም ነው የምናመሰግነው ስላገኘኑት። ብሩክታዊትን በመጨረሻ የሚሏት ነገር እንደው ምርቃትም ቢሆን እኛም እንዲደርሰን።
በርቺ፣ በዚህ ቀጥይ፣ አትስነፊ፣ ጠንካራ ሁኚ ብዬ እመክራለሁኝ።
በጣም ነው የምናመሰግነው ጊዜዎትን ሰጥተው ስላገኘኑት። መልካም ቀን ይሁንልዎት።
እሺ፣ ሰላም ዋል።
ብሩኪ።
ይሄኛውን part አልነገርከኝ።
አንዳንዴ እንደዚህ ያስፈልጋል። ከቤተሰቦች ጋር በጣም ይህ ሙያ
አሁን ጨርሻለሁ።
ውሃ መጣች፣ ውሃ መጣች፣ እሱን ማንሳት ትችያለሽ፣ ውሃ መጣች ያለሽ። አዎ፣ ስሜትሽን ስለተጋራው ደስ ብሎኛል። ቀደም ሲል ስለዚህ ሙያ እያነሳን ነበር። የተከበራችሁ አድማጮቻችን፣ በብዙ ቤተሰቦች ዘንድ አይደገፍም። ያ ምክንያት የሆነበት ነገር ደግሞ ብዙ አለ። የጾታ ትንኮሳም እንደሚደርስባችሁ ሰማለው። Abuse እኮ ይደረጋል።
አዎ፣ በጣም ካስሽዬ፣
እና ቤተሰብ እዚህ ላይ ትልቅ ቦታ አለው። አሁን ቅድም ሩት ስታወራ አልሰማሽም? ቤተሰቤ ነው በቃ ሂዶ ወደፊት እዚህ ላይ ለመድረስ ደግሞ ደጀን የሚሆን፣ መንገድ ጠራጊ የሚሆን ቤተሰብ ሲኖር ደስ ይላል። እና ስሜትሽን ንጋራ።
ያው ሁሌ support የሚያደርግህ ከጀርባክ ሲሆን ያው የተሻለ ነገር more ማድረግ ትፈልጋለህ። እነሱን ሁል ጊዜ በጥሩ ማስጠራት፣ proud ማድረግ እንዳልኩ ነው ቅድም፣ ምንም ቢሆን ያው ወጣቶች ነን፣ ፋሽን እናያለን፣ social media በደንብ እናያለን እና ሁላችንም እዛ ቦታ ላይ ነው ራሳችንን ማግኘት ማየት የምንፈልገው። እና በተቻለ መጠን ያው trust ነው አይደለ? ቤተሰቦችም trust ስላደረጉ ነው። ተጠንቀቂ፣ በርቺ ነው የኔ አሁን ከበፊት ጀምሮ ያለው፣ ተጠንቀቂ ግን በርቺ። ያም አባቴ እንደሚለው ላይ smart ሁኚ፣ የዋህ ነኝ እውነት ለመናገር እና ያው እንዳየኸው ነው እና ተመስገን ነው ብቻ።
አዎ፣ ስለ ቤተሰብሽ ያለሽን ስሜት ስትናገሪ እናትሽ በቀጥታ ስርጭት ስላደመጡ ደስ ብሎኛል።
በጣም።
ስለ እዚህ ሙያ ላይ የሰራሽባቸውን ወይ ተመልሰን እንምጣ፣ መልእክት እንስማና።
እንችላለን።
አዎ፣ ኤድኤምሲ ሪል ስቴት አጋራችን ነው። ብሩክታዊት ከእናቷ ጋር ተገናኝታለች። እዚህ ሙያ ላይ እነገነትን ማንሳት እንችላለን። ፓራዳይዝ በዚህ በ fashion በ designing ኡ ፍቅርተን ማንሳት እንችል፣ ጁዲ፣ ሳራ ብዙዎች ናቸው አይደለ? መነሳት ማፊንም ማንሳት እንችላለን። ሌሎችም በርካቶች እንዳሉ እናውቃለን። ትኩረት ግን ያን ያህል አይደለም። አሁን በመንግስት ደረጃ የሚሰጠው ትኩረት ግን ጥሩ ነው እየተባለ ነው የሚገኘው። ስለ ኢንዱስትሪው እናነሳለን። ብሩክታዊት የተካፈልሽባቸውን ውድድሮችና የዳኘሽባቸውን ደግሞ ተመልሰን ስንመጣ እናነሳለን። የቀይ ስንን እናመሰግናለን። ብሩክታዊት በኃይሉ እዚህ ያለች የሞዴል cast ነች፣ የ backstage manager ነች። ከዛ ውጭ ደግሞ የቀድሞ ሞዴል ነች። ብሩኪ፣ የተሳተፍሽባቸውን ውድድሮች እናንሳ። Fashion show ያሳየሽባቸውን catwalk አንደኛ ነሽ ይባላል አገሪቷ ላይ። ምንድን ነው catwalk ራሱ?
Catwalk ማለት ያው ልብስ ለብሰን በቆንጆ ሁኔታ stage ላይ የምንራመዳት ናት። ግን ያቺ ሞዴል ስትሆን walk ኳ ትንሽ ለየት ትችላለች። Catwalk የተባለችም ድመት ስትራመድ አይተሃታል። እግር አጣጣሏ፣ relax ማድረጓ so ከሱ ታየና ያው catwalk ተባለ። So criss cross ስናረግ confidence ሲኖርክ፣ attitude ሲኖርክ more ልብሶችን በደንብ ታስተዋውቃለህ። More product ኡን ትሸጣለን። So ያንን ይመስላል። So እኔ እንኳን ስጀምር ካስሽዬ Miss High School ነበረ ተወዳድሬ የጀመርኩት፣ ወደ ፋሽንም የገባሁትኝ። Yes, አይ ነበረ ልጅ እያለሁኝ ፋሽን በጣም ነበር የምወደው፣ በጣም ነው የማየው። DStv ላይ Fashion TV ነበር፣ እሱ ላይ በጣም ነበር የማያቸው እና በጣም ነው mesmerized የምሆነው። So high school እያለሁኝ Miss High School beauty pageant ተወዳደርን። በየትምህርት ቤቱ flyer እየመጣ ያ ተሰጥቶን ነበረ። እሱ ላይ ተወዳደርኩኝ። And then top 15 ላይ ገባው። Top 15 ላይ የገባ ነው ልጆች ሀበሻ modeling የሚባል ነበረ። አድል ይባላል። አሁን ዘግቶታል፣ ወደ ውጭ ሄዷል። Catwalk ትምህርት ቤት፣ modeling ትምህርት ቤት እሱ ነበረ። So 15 ለሆኑ ልጆች scholar ሰጠን በነፃ እንድንማር። እዛ ሄድን። በቃ ተማርኩኝ በደንብ። አንዳንዴ naturally gifted የሆኑ ልጆች አሉ፣ አንዳንዴ ደግሞ በደንብ training የሚፈልጉ አሉ። I think እኔ naturally gifted ከነበሩት ውስጥ ነበርኩኝ እና ነገሮችን ወዲያው ነበር የሚይዘው፣ ቅልብ ቅልብ የማደርገው
ቅልብ።
እና እሱ ላይ ሆንኩኝ። ከዛ Miss አዲስ ተወዳድሬ ነበረ። Top 25 ገብቼ ነበረ። And then ይሄ ውድድር Miss World ኢትዮጵያ ተወዳድሬ ነበር፣ ሉላ ገዙ ያሸነፈችበት ጊዜ። ግን ይሄ more ውድድሮችን ስታረግ የሚታይሃል አይደለ? ይሄ modeling ኡ ነው የሚሻለኝ ወይንስ beauty pageant ኡ ነው? ምክንያቱም beauty pageant ላይ smile ማድረግ አለብህ፣ audience ኦችህን ማየት አለብህ፣ መግባባት አለብህ ነው። Modeling ሲሆን ግን just product ነው የምታስተዋውቀው፣ ሰው ማየት የለብህም። ልብሱን ለብሰህ ቆንጆ የሆነ walk ና confidence ነው የምታሳየው። So እየሳበኝ የመጣው ይሄ product ማስተዋወቅ፣ stage ላይ መሆን፣ so more ወደሱ ገባሁኝ። So
Fashion week ኦች ላይ በጣም ተሳታፊ ሆንሽ
Yes፣ ከ fashion week ኦች Hub of Africa Fashion Week።
አና
ማህሌት ተክለ ማርያም።
እሺ፣ አና ምን ላይ ነበር?
አና African Mosaic፣ African Mosaic አና ጌታነህ። እነሱ ላይ ሀ ብለው ሲጀምሩ ጀምሮ ሞዴል ነበርኩኝ። ለቀጣዮቹ 6-7 አመት Hub of Africa።
ወይ ጸጉር ይዛ ትወጣለች እያልኩ ጠብቅሽ ነበር። ታውቂያለሽ፣ ፎቶዎች ፖስቱ ብዙ ጊዜ።
በፊት ላይ ጸጉሬ ረጅም ነበር ካስ አሁን አጭር ሲሆን ስታየው እንደምታየው እንዳይመስልህ እና ግን ይሄ የራስህን የራስህን ማንነት ስታገኘው አይደለ?
ቀለሞቹ ምናምን ይመስለኛል።
Yes, more አጭር ነው። So ቤኪ ማናት ሲባል በቃ ጸጉር style I like አጭር ጸጉር፣ unique color ወዳለሁኝ፣ ደፋር ነኝ፣ risk taker ነኝ።
እንዴት ላድርገው?
ቀለሞቹ pink ብትለኝ pink ልቀባ እችላለሁኝ፣ blonde ም whatever። So Africa Mosaic ላይ ነበርኩኝ። ከዛ ደግሞ Africa Reception የሚባል አለ፣ ናይጄሪያን የሚያዘጋጀው ሌክስ ይባላል። እሱም ላይ runway።
ሞዴል ነበርኩኝ። ከዛ ቀጥሎ ያሉት እነዚህ event ኦች ሲኖሩ፣ fashion show ዎች ሲኖሩ እየሄድን እንሰራ ነበር። ያው ተመራጭነት ነበረ። እኔ በፊቶቹ በፊት ላይ ሲሰራ ካስ more familiar face ነበር የሚፈለገው። ኢንዱስትሪው ላይ ስትገባ ስታይ፣ ለምሳሌ አሁን Hub of Africa ላይ ስሰራ ከታየሁኝ፣ let's say African Mosaic casting አለ ተብለን ስንሄድ እዚህ ላይ የሰራነው ውጤት or ስንሰራ perform አደራረጋችን ቆንጆ ስለሆነ ተመራጭነታችን በደንብ ነበረው። ከዛ ለረጅም አመት ሰራሁኝ። ከዛ ግን እየመጡ የሚመለሱ ልጆች ነበሩ። Casting ቦታ ላይ መጥተው የሚመለሱ ልጆች ነበሩና እነሱ ሲመለሱ ሳይ ትንሽ ቅር ይለኝ ነበረ። ምክንያቱም ሁሉም ሰው ማወቅ ያለበት in general modeling ብቻ ሳይሆን ምንም አይነት የስራ ዘርፍ ተተኪ ትውልድ አለ፣ ከኛ ተሽሎ የሚገኝ አለ። ወደ ታች ስታያቸው አሁን more በቃ በጣም active ናቸው፣ energetic ናቸው፣ ጎበዞች ናቸው፣ ቆንጆች ናቸው። እና የዛ ሰዓት ላይ ሁሌ አምን ነበረ፣ yes ከኔ የተሻለ በጣም ብዙ ሰው አለ፣ yes opportunity ው አለ። መጀመሪያ ስትሄድ casting ቦታ ላይ የመመረጥ እድሉ እግዚአብሔር ይመስገን ሁሌ ነበረ። ሄጄ casting no ተብዬ ተመለስኩበት አልነበረም እውነት ለመናገር። እና ከዛ ግን እንደዚህ ስታይ ደግሞ አንዳንዴ እይታም ጥሩ ነው። ጥሩ እይታ አለኝ ብዬ የማስበው ልክ አሁን casting ቦታ ስንሄድ እኛ የምንሰራዎቹ እንመረጥና እነዚህ ረጃጅም የሆኑ፣ ቁመታቸው፣ ሰውነታቸው፣ ቅርጻቸው የሚያምር፣ walk ኣቸው ቆንጆ የሆነ አዲስ ናቸው ተብሎ ስለሚገመቱ የመመለስ ነገር ነበረ እና እሱ ትንሽ ረብሸኝ ነበር። ከዛ እየሰራው እየሰራው ወደ backstage management ኡ በ Hub of Africa ጀመርኩኝ። Hub of Africa ላይ ሞዴል ነበርኩኝ። ከዛ
ምንድን ነው backstage management?
Backstage management ማለት it starts from casting፣ ሞዴሎችን cast ታደርጋለህ። በጣም ከባድ ስራ ነው። By the way casting ማለት በቀን 300 ሰውም ሊመጣ ይችላል፣ 400ም ሰው cast ያደረግንበት ጊዜ አለ። ከነዛ cast ተደራጊዎች ምን ያህል ነው የምንፈልገው? አሁን 50ም ሊሆን ይችላል ሴት የምንፈልገው። ከዛ ሁላ ብቁ ናቸው፣ stage ኡ ላይ deserve ያደርጉታል፣ በዲዛይነርም ተፈላጊነት ያላቸው ነው፣ በደንብ perform ማድረግ ይችላል or ደግሞ በደንብ present ማድረግ ይችላሉ የምንላቸው ሞዴሎች እንመርጣለን። ከመረጥናቸው በኋላ training የምንሰጣቸው ካሉ training እንሰጣቸዋለን። Backstage management ኡ ላይ ጸጉር style ማየት አለብህ። ሜካፓቸው እንዴት ይሆናል? ዲዛይነሮቹ ማን ማን ናቸው? ልብሳቸው ምንድን ነው? የትኛው ልብስ ለየትኛው ይሆናል? ይሰጣሉ። ሀሳብ መስጠት ካለብህ ለዲዛይነሮቹ ሀሳብ ትሰጣለህ። Line up ትሰራለህ። 10 ዲዛይነር ከሆነ ያለን ከ10ሩ አንደኛ ላይ መውጣት ያለበት ማን ነው? ስድስተኛ ላይ መውጣት ያለበት ማን ነው? እሱን እሱን በደንብ arrange ታደርጋለህ። Then backstage ስራው ብዙ ነው። Rack መስቀል አለብህ፣ hanger ማድረግ አለብህ፣ ልብሶቹን በስነስርዓት መደርደር አለብህ። ልብሶቹ መተኮስ አለባቸው። Stage ላይ ከመውጣታቸው በፊት እሱ መተኮስ አለበት። ያንን ነገር ሁላ backstage manager ያንን ሁላ ስራ ይሰራልና ዋና ይሄ እንዴት ነው የመጨረሻ product ኡን ነው stage ላይ ሰው የሚያየው እንጂ backstage ኧን ብዙ ሰው አያትም። እና እሱን እሱን ነገር ነው የምንሰራው። ከዛ በቃ ወደዛ እየገባሁ መጣው። New face ማለት ጀመርኩኝ። New face ኦች አሁን መምጣት ጀመሩ። አዳዲስ ልጆች ተፈላጊነታቸው በጣም አሪፍ ነው። ጎበዞች ናቸው፣ ጠንካሮች ናቸው፣ በደንብ ይሰራሉ። So ይህን ይመስላል። Then African Mosaic ም ላይ modeling ኡን ትንሽ ሰራሁኝ። ከዛ ወደ management ኡ ገባ ማለት ነው።
ትምህርት ቤት ከፍተሽ ነበር፣ ለምን ዘጋሽው? ለምን አትከፍችልንም? ትምህርት ቤት እኮ ያስፈልጋል።
የብዙ ሰው ጥያቄ by the way ካስሽዬ ትምህርት
በጣም በጣም በእውቀት ነው የምታወሪው፣ ስራውን ታውቂዋለሽ። ስለዚህ ይህ ኢንዱስትሪ ውስጥ ቀላል አይደለም የሚንቀሳቀሰው ኢኮኖሚ። Why እናንተ ለምን አታስተምሩም? ለምን ልጆች ወደዚህ ኢንዱስትሪ እንዲመጡ አይፈሩም? ምንድን ነው ሀሳብሽ?
ትክክል፣ መክፈት አይቀርም። ያው የሁል ጊዜ እንዴት ነው ስታየው ልጆቹ ሲሄዱ struggle ሲያደርጉ፣ አሁን ለምሳሌ casting ሳደርግ ትክክል walk ሳያደርጉ ሲቀሩ፣ የማይሆን አይነት ጸባይ ሲያሳዩ የእውነት irritate ያደርገኛል። ምንድን ነው እነዚህ ልጆች የሚማሩት፣ ምንድን ነው የሚያስተምሯቸው የሚለው ነገር ጭንቅላቴ ላይ ይመጣል። ሁሌ ከፍተዋለሁ ከፍተዋለሁ ላለው ግን ይሄ ስራ event ኦችን ስትይዝ፣ personal ጉዳዮችን ስታከናውን ትንሽ push push ታደርገዋለህ። ግን በ pushing ደረጃ ነው እንጂ still መከፈቱ አይቀርም። ነበረ በፊት ላይ ነበረ፣ ከ8 9 ዓመት በፊት ነበረ። የዘጋሁበት ምክንያት ኮቪድ የመጣ ኮቪድ እየተቃረበ የነበረበት ሰዓት ነው እና በዛ ሰዓት ላይ ቦታዬን ለመቀየር ፈለግኩኝ፣ ሰፋ ለማድረግ ፈለግኩኝ። Then ኮቪድ መጣ፣ ቦታ ፍለጋ ሰውም አይኖርም። እሱ ትንሽ Gap gap ሲያደርገው ከዛ በቃ ወደ ስራዎቹ ገባሁ። ይሄ event ማድረግ፣ manage ማድረግ እሱ ላይ ስገባ hold ያደረግኩት ትምህርት ቤቱን ግን still መከፈቱ አይቀርም።
System የለም ብዬ አምናለሁ። እዚህ ሙያ ላይ system ም ስለሌለ ነው በጣም ብዙ ሀሴቶች፣ ብዙ ሀሴት ደረጀዎች፣ በጣም ብዙ ብሩክታይት ባህሌዎች፣ በጣም ብዙ ሩት ይርጋለሞች መውጣት ይችላሉ ብዬ አስባለሁ። ለዚህ ደግሞ ዋነኛው ምክንያቴ ቅርብ ጊዜ አንድ ጥናት አይቼ ነበር። አብዛኛው የውጭ ሀገር በተለይ ደግሞ ከምዕራባውያኑ ብዙ ኢኮኖሚ ያላቸው ፍላጎታቸውን ወደ አፍሪካ አድርገዋል፣ ደቡብ ሱዳን ላይ በጣም ትኩረት አድርገዋል የሚል ጥናት አይቼ ነበር። ያ ደግሞ በእርግጠኝነት ምነግርሽ ኢትዮጵያውያኖች በጣም ተፈላጊዎች ናቸው፣ ቆንጆዎች ናቸው፣ color ኣችን ይለያል ምናምን። System ደግሞ ቢኖር ይሄ በጣም ከፍ ይል ነበርና system የለም ብዬ አስባለሁ። ሁለተኛ ነገር ደግሞ system አለመኖሩ ደግሞ እነዚህ ልጆች እንዳይወጡ አድርጓቸዋል። ልክ ነኝ?
ትክክል ካስሽዬ፣ ተፈላጊነት ያልከው በጣም እኔ እንኳን አሁን በቅርብ የምሰራቸው አሉ ከውጭ company ዎች ጋር እና ተፈላጊነቱ በጣም አለ፣ ፍላጎት በጣም አላቸው። ግን ያው እነሱ ጊዜ ስለማይኖራቸው እዚህ መጥቶ individually street cast አድርገው ለማየት ያው represent የሚያደርግ ይፈልጋሉ እና ከቅርብም ስሰማቸው በጣም አለ። ግን እነዛን ሰዎች በምን አይነት way ነው አንተ ብቁ የምታደርጋቸው? Okay በቅተዋል፣ ብቁ ናቸው፣ okay እንላካቸው፣ ሀገራቸውን አስተዋውቀው በ modeling ኡ በደንብ ይስሩ፣ ያስተዋውቁ የሚባለውን ስናይ እንዳልከው ነው፣ system ኡ ብዙም የለም፣ support የሚያደርገው የለም። ግን ያው ተስፋ አይደለ የሁላችንም በተስፋ የምናየው ነው። ያው ለውጥ እያየንበት ነው። አሁን ትኩረቱም ወደ art in general ወደ art ኡ በደንብ እየመጣ ነው። ከ art ኡም ወደ ውስጥ ስትገባ ወደ ፋሽኑ በደንብ እየመጣ ነው እና እሱን ማስተካከል የምንችለው ነው። ግን ይሄ unity ቢኖረው፣ ህብረት ቢኖረው፣ በህብረት አንድ ላይ ቢሰራ ተስተካክሎ ያቺ system ን አስተካክለን በደንብ እነዚህ ልጆች ብዙ ሀሴቶችን ብቻ ሳይሆን ብዙ እነ ሉላ ገዙን፣ ብዙ እነ መልካም ሚካኤልን፣ እንደ ገነት ተስፋዬን፣ በዛው ደግሞ አማር mention ማድረግ ካለብን አማር ማለት ኢቢኤስ ላይ ጋምቤላዋ ትዝ ትላለች ቆንጅዬ። አሁን እሷ በ modeling ሀገሯን በደንብ እያስተዋወቀች ትልቅ ቦታ ላይ ሰርታለች።
ሰላማዊት ይርጋ የምትባልም ነበረች።
ሰላማዊት ይርጋለም ነበረች። እሷም አሜሪካ ናት።
አሜሪካ
Yes፣ አሁን እሷም በደንብ እየሰራች ነው። አሉ ሉላ ተክለ ሃይማኖት በደንብ አሉ። በደንብ በደንብ እየሰሩ ነው። እና እንዳልከው ነው ካስሽ፣ system ናት እቺ system አሁን መንገድ ጥሩ positive መንገድ እያሳየችን ነው እና ይስተካከላል።
ከመልእክት በኋላ ተመልሰን እንገናኛለን። ብሩክታይት ባይሉ አለች። በኢትዮጵያ ውስጥ የቀድሞ ሞዴል ነች። ከዛ ውጭም ደግሞ ሌሎች በርካታ ስራዎችን ትሰራለች። የሞዴል cast እንዲሁም backstage management ላይም አለች። ተመልስ በመጨረሻ ማለት የምትፈልጊው ነገር ካለ እንግዲህ እድሉን ልስጥና በዚሁ እንሰነባበታለን። ሌላ ጊዜ በደንብ እንገናኛለን ብዬ አስባለሁ። ስለ ኢንዱስትሪው ለሀገራችንስ ምንድን ነው የምትመኘው?
Well፣ በመጀመሪያ thank you፣ አመሰግናለሁ ካስዬ፣ ጊዜ ያክብርልኝ። በጣም በጣም አመሰግናለሁኝ። ጊዜህን ለረጅም ጊዜ ነው የሰጠኸኝ ለኔና በጣም አመሰግናለሁኝ። ኢንዱስትሪው በደንብ የሚለወጥ ነው፣ በደንብ ይለወጣል። ምክንያቱም ምንም ብንል ምን ኢትዮጵያውያን በጣም ቆነጃጅቶች የሚገራርም ነገር ያላቸው ብዙ ልጆች አሉና እነሱም በእነሱ በራሳቸው ጥረት በእኛም እገዛ ድጋፍ የተሻለ ነገር እናቀርባለን፣ እናመጣለን እና ለኢንዱስትሪያችን በቃ positive ነገር እድገት ኢትዮጵያ ላይ ብቻ ሳይሆን ዓለም ላይ በደንብ ሀገራችንን የምናስተዋውቅበት ቀን እግዚአብሔር እንዲያቀርብልኝ እመኛለሁ። በዛው ልክ ደግሞ ቤተሰቦቼን በጣም በጣም ማመስገን እፈልጋለሁ። ባለቤቴን በጣም በጣም፣ my husband, I really wanna say thank you፣ በጣም አመሰግናለሁኝ። እህቴ፣ እህቶቼ በተለይ ቤተሰቦቼ በአጠቃላይ ሁለት እህቶቼ በጣም best friend ኦቼ፣ ጎበዝ የሚሉኝ፣ support የሚያደርጉኝ፣ ሂጂ የሚሉኝ best friend ኤ ርብቃ ሰፋ፣ ቤዛ ዳኘው፣ መልካም ሚካኤል በጣም በጣም አመሰግናችኋለሁኝ። እግዜር ያክብርልኝ ለሁሉም ነገር።
መልካም፣ እኛም በጣም አድርገን እናመሰግናለን። ቀደም ሲል የተከበራችሁ አድማጮቻችን የቀድሞ ሞዴል የሞዴሎች እንግዲህ cast ና backstage manager ክሬድላክስ Models Management መስራች ከሆነችው ከብሩክታይት ባይሉ ጋር ቆይታ አደረግን። ሩት ይርጋለም ምክንያታችን ነበረች ከብሩኪ ጋር ሀሳቦች እንድናነሳ። ሀሴት ደረጀም ሌላኛው ምክንያታችን ነበረች። Miss Super Model Worldwide ላይ በአራተኛ ስለወጣች ማለት ነው። በዳኝነት ደግሞ እዚህ የዳኘቻቸው ብሩክታይት ባይሉ ነች።
ስለ ፋሽን ኢንዱስትሪም ከዚህ በኋላ በልዩ አዲስ እየመጣች ሰፊ ትንታኔዎች እንደምትሰጠን ቃል ትገባለች። በዚሁ አዎ፣ ከዚህ በፊትም እንዳደረገችው ማለት ነው። አመሰግናለሁ። እንግዲህ ስለነበርሽ ደስ ብሎኛል።
እኔም አመሰግናለሁ።
መልካም ቀን ይሁንላችሁ። ልዩ አዲስ ነገ ይመለሳል በተለያዩ የመዝናኛ ጉዳዮች 7 ሰዓት ሲል ነገ እንገናኛለን። የፋና ብሮድካስቲንግ ኮርፖሬት፣ የፋና ሚዲያ ኮርፖሬሽን፣ ፋና ኤፍኤም 98.1 ስርጭቶች አምረው ደምቀው ይቀጥላሉ።